ኮቪድ-19 ወይ ደግሞ የኮሮና ቫይረስ ሀገራችን ከገባ ጊዜ ጀምሮ እንደ ኢትዮጵያ ዱር እንስሳት ልማት ጥበቃ ባለስልጣን ያደረግነው ሁለት ዋና ዋና ተግባራቶችን ነው። የመጀመሪያው ስራው መካሄድ ስላለበት ካሉ ሰራተኞች አብዛኛው ከ80% በላይ የሚሆነው ቤቱ እንዲቀመጥ ያደረግንበትና 20% የሚሆነው ደግሞ በተለይ ወሳኝ የሆኑ ክፍሎች ጥንቃቄ አድርገው ወደ ስራ ገብተው ስራቸውን እንዲያከናውኑ ያደረግንበት ሁኔታ ነው ያለው። በሌላ መልኩ ሁለተኛው ተግባር ግብረ ኃይል ማቋቋም፣ እዚህ ቫይረሱን ለመከላከል ከምንም ነገር በላይ ግንዛቤ የመፍጠር ስራ ነው የሰራነው። በዚህ ደረጃ እንደ ዋና መስሪያ ቤት ስድስት አባላት ያሉት ግብረ ኃይል አቋቁመን ይህ ግብረ ኃይል የራሱ እቅድ አውጥቶ እንዲንቀሳቀስና በተመሳሳይ መልኩ በ13ቱም ብሔራዊ ፓርኮች ተመሳሳይ ግብረ ኃይል ከ3 እስከ 5 አባላት ያሉት ግብረ ኃይል ተቋቁሞ ግንዛቤ መፍጠር፣ በተለይ ከምንም ነገር በላይ በጤና ባለሙያዎች የሚተላለፉ መልእክቶችን ተግባራዊ እንዲያደርጉ ለማድረግ ከፍተኛ ጥረት ተደርጓል። ይሄ ስድስቱ ግብረ ኃይል በሁለት ተከፋፍሎ ቦታዎቹ በመድረስ በተለይ ሌሎች partner የሌላቸው ብሔራዊ ፓርኮች ላይ አንደኛ ግንዛቤ መፍጠር ስራ፣ ሁለተኛ ደግሞ ቫይረሱን ለመከላከል የሚረዱ ማቴሪያሎችን በተለይ እንደ እኛ መስሪያ ቤት ባለድርሻ አካላቶች ከዚህ አንጻር ሚናቸውን እንዲጫወቱ፣ በተለይ ደግሞ አጋር ድርጅቶችም ይህንን ቫይረስ ለመከላከል የራሳቸው ሚና እንዲጫወቱ ነው ያደረግነው። ከዚህ አንጻር ከ100,000 ብር በላይ ከባለድርሻ ከነዚህ አጋር ድርጅቶች ብር በመሰብሰብ ከዋና መስሪያ ቤትም ወደ 300,000 ብር፣ በአጠቃላይ ወደ 400,000 ብር ለዚህ ቫይረስ ለመከላከል በተለይ አንደኛ አልኮል፣ ሳኒታይዘር፣ ማስክ እና እጅ ጓንት ተገዝቶ ወደ ጥበቃ ቦታዎች እንዲሰራጩና በተመሳሳይ መልኩ በዋና መስሪያ ቤት ደረጃም ላሉ ሰራተኞችም እንዲከፋፈል የተደረገበት ሁኔታ ነው ያለው። ከዚህ በተጨማሪም 55,000 ዩሮ ከ KfW የሚባል partner ም ያገኘንበትና በዚህ መልኩ በአሁኑ ወቅት በተለይ አንድ አራት ብሔራዊ ፓርኮች ደግሞ partner ኦቹ ለራሳቸው ድጋፍ እንዲሰጡ፣ ለምሳሌ እንደ ባሌ ተራሮች ብሔራዊ ፓርክ KfW አለ፣ FZS አለ። በተመሳሳይ መልኩ ሰሜን ተራራዎች ብሔራዊ ፓርክም ጋር ኦሞ GF6 እነሱም አስፈላጊውን ድጋፍ እንዲያደርጉ በማድረግ ከፍተኛ እንቅስቃሴ እያደረግን ያለንበት ሁኔታ ነው ያለው። ይህንን ስራ በየቀኑ በስልክ በዋና መስሪያ ቤት ደረጃ የተቋቋመው ግብረ ኃይል ያለውን information ግንዛቤ ከሰጠ በኋላ ምን እየተሰራ እንዳለ፣ ምን አዲስ ነገር እንዳለ በየቀኑ በስልክ ሪፖርት ይቀበላል። በየ3 ቀኑ ደግሞ በሳምንት 2 ቀን ከኛ ጋር በዋና መስሪያ ቤት ደረጃ ያለው ግብረ ኃይል ጋር ያሉ ጠንካራና ደካማ ጎኖችን ያለውን ሂደት እየገመገምን አቅጣጫ እየሰጠን ያለንበት ሁኔታ ነው ያለው። ከዚህ በተጨማሪም በመስሪያ ቤቱ፣ በባለስልጣን መስሪያ ቤቱ የራሳችንን account ከፍተን ይህንን በሽታ ለመከላከልና ወቅታዊ እና ትክክለኛ መረጃዎች በኢኳ account ከፍተን ሁሉም ብሔራዊ ፓርኮች በዛ የተሰሩ ስራዎችንም በዛ እንትን ሪፖርት ያደርጋሉ። እኛም ደግሞ ያለው ሀገራዊ ተጨባጭ፣ ይሄ ዝም ብሎ የውሸት ፕሮፓጋንዳ ሳይሆን ተጨባጭ ያለው information ም በዛ account information የምንለዋወጥበት ሁኔታ ነው ያለው። በዚህ ደረጃ ነው እንግዲህ እየተንቀሳቀስን ያለነው። በሌላ መልኩ ደግሞ በተለይ ከአንዳንድ አገሮችም ልምድ ስናይ ከዱር እንስሳቱም ወደ ሰው፣ ከሰውም ወደ ዱር እንስሳት በሽታው እንዳይተላለፍ ስድስት ቢልቦርዶችን በማሰራት፣ በተለይ በአንዳንድ አካባቢዎች ሰው በማወቅም ሆነ ባለማወቅ ለዱር እንስሳቱ ምግብ የመስጠት፣ ዳቦ የመስጠት እንደዚህ አይነት ሁኔታዎች አሉ። እንደዚህ አይነት ሁኔታዎች የዱር እንስሳቱንም ለበሽታ ማጋለጥ፣ ከዱር እንስሳቱም ወደ ሰው በሽታው እንዲተላለፍ ስለሚያደርጉ ከዚህ አንጻርም አስፈላጊ የሆነ ጥንቃቄ እንዲደረግ ከፍተኛ እንቅስቃሴ እያደረግን ያለንበት ሁኔታ ነው ያለው። በዚህ መልኩ ተንቀሳቅሰን እንግዲህ የኮሮና ቫይረስን ስርጭት ለመግታት ሌት ተቀን እየተንቀሳቀስን መሆኑን ለመግለጽ ነው። እንግዲህ ትልቁ ነገር ያው ከኛ መስሪያ ቤት ጋር ተያይዞ ያው የቱሪስት ፍሰት ነው። ምክንያቱም ብሔራዊ ፓርኮች ለሀገራችን ኢኮኖሚያዊ ጠቀሜታ ለመስጠት ቱሪስት መኖር መቻል አለበት። አሁን ሙሉ በሙሉ በሚባል ደረጃ ቱሪስት እንቅስቃሴ የለም፣ ተቋርጧል። ትልቁ ነገር እንግዲህ በእኛ እንደ እኛ መስሪያ ቤትም ሆነ እንደ ብሔራዊ ፓርኮች መሰረተ ልማቶች ያልተሟሉበት ሁኔታ ነው። አሁን በሽታው ቢከሰት ለመከላከል አደጋውንም ለመቀነስ አስቸጋሪ ሁኔታ ነው ያለው። ስለዚህ እንደኔ እምነት ባለፈውም በተለያየ መልኩ ስንገልጽ እንደነበረው ከሌሎች ሀገሮችም ተመክሮ በምናይበት ወቅት ብሔራዊ ፓርኮቻችን ከመሰረተ ልማት አንጻር ከፍተኛ ችግር ያለባቸው ናቸውና ከዚህ አንጻር መሰረተ ልማትን የማሟላት ስራ ትኩረት ተሰጥቶት መንቀሳቀስ መቻል አለብን። በተለይ አብዛኞቹ ብሔራዊ ፓርኮች በቂ የሆነ ሎጅ የላቸውም። በተለይ ለቱሪስት even ውሃ የላቸውም፣ መንገድ የላቸውም። በተለይ ደግሞ ውሃ መጥፋቱ ለነዚህ በሽታ መዛመት ከፍተኛ ሚና ሊጫወት ስለሚችል ከዚህ አንጻር ከዚህ ትምህርት ወስደን ቀጣይ በዚህ ላይ ርብርብ ማድረግ አለብን የሚል አቋም አለኝ። አዎ፣ እንግዲህ በተለይ በአሁኑ ወቅት ሶስት ብሔራዊ ፓርኮች አሁን በአደጋ ውስጥ ነው ያሉት። አንደኛ የባቢሌ ዝሆኖች መጠለያ ነው። የባቢሌ ዝሆኖች መጠለያ በተለይ እዛ ያለው ዝሆን በምስራቅ አፍሪካ ዝርያው በጣም ለየት ያለ ዝርያ ነው። እዛ ላይ አንደኛ ከፍተኛ የሆነ ህገወጥ ሰፈራ፣ በተለይ ለዘመናት እዛ አካባቢ የነበረውን ደን በመመንጠር በአሁኑ ወቅት even ዶዘር ራሱ አስገብተው በኃይለኛው ከፍተኛ ችግር እየተፈጠረ ያለበትን ነው ያለው። በተለይ አሁን የተፈጠረውን ምቹ ሁኔታ በመጠቀም መጠለያውን ሙሉ በሙሉ ለመውረር ከፍተኛ እንቅስቃሴ እየተደረገ ያለበት ሁኔታ ነው። ይህንን ችግር ለመፍታትም እዛ አካባቢ ያለው አመራር እና ባለሙያዎች ጥረት አድርገዋል። እዛ ከነበረው ጸጥታ መዋቅር ጋር በመሆን ባለፈውም እንደገለጽነው እዛ አካባቢ ያለው ህገወጥ ኃይል፣ በተለይ ለውጡንም የማይደግፈው ኃይል እዛ አካባቢ ካሉ ህገወጦች ጋር በመደራጀት ሁለት የጥበቃ ሰራተኞች ስካውቶች ቆስለዋል። ባለፈው አንዱ ተሰውቷል። አሁን ይህንን ችግር ለመፍታት ከምስራቅ ሐረርጌ ዞን መስተዳድር ጋር ሁለቴ ሶስቴ ውይይት አድርገናል። ግን ደግሞ still ችግሩ አልተፈታም። እንደኔ እምነት አሁንም ተስፋ አንቆርጥም። ከዚህ አንጻር ለመከላከያ ሚኒስቴር በተለይ ለምስራቅ እዝ ደብዳቤ ጽፈናል። ችግሩ አሳሳቢነት ለፌዴራል ፖሊስም በተመሳሳይ መልኩ ለኦሮሚያ ብሔራዊ ክልላዊ መንግስትም ደብዳቤ ጽፈናል። ከዛም ባሻገር በስልክም እየተነጋገርን ያለ ነው። ስለዚህ ይህንን አጋጣሚ በመጠቀም ይህንን ተፈጥሮ ሀብት ለማውደም ከፍተኛ እንቅስቃሴ እየተደረገ ያለበት ሁኔታ ነው ያለውና ስለዚህ ከዚህ አንጻር እንደኔ እምነት ሁሉም በየደረጃ ያለው አመራር የጸጥታ መዋቅሩን ጨምሮ እነዚህ ህገወጥ ግለሰቦች የሚያደርጉትን ተግባርና እንቅስቃሴ ለመግታት በአንድነት መቆም አለብን የሚል እምነት ነው ያለኝ። ይህንን ካላደረግን ግን ተፈጥሮ ሀብቱን አይናችን እያየን ማጣታችን ነው። በተመሳሳይ መልኩ ቃፍታ ሽራሮ አካባቢም ተመሳሳይ ችግር ነው የተፈጠረ ያለው። በተለይ የተከዜ ወንዝን መነሻ በማድረግ መስኖ በሚል ከ400 ሄክታር በላይ ህገወጦች በአሁኑ ወቅት ከፍተኛ ችግር እየፈጠሩ ያሉበት ሁኔታ ነው ያለው። እዛ አካባቢ በህገወጥ መልኩ ገብተው ከ3500 አባወራ በላይም ከዚህ በፊትም የሰፈሩ አሁን እርሻን በማስፋፋት ወደ 6000 ሄክታር በመያዝ ከፍተኛ እንቅስቃሴ የተደረገበት ነው ያለው። እዛ አካባቢ ያጋጠመን ችግር ብሔራዊ ፓርኩ የራሱ ክልል አለው፣ ወሰን አለው፣ ህጋዊ ማዕቀፍ አለው። ግን ደግሞ እዛ አካባቢ ያለው መዋቅር በተሳሳተ መልኩ ለነዚህ አርሶ አደሮች፣ አርብቶ አደሮች ደብዳቤ ይሰጣል፣ just መብት እንዳላቸው አድርጎ። ስለዚህ በህግም ለመጠየቅ በምንንቀሳቀስበት ወቅት ያ የተሰጠ ደብዳቤ ስላለ እጅግ በጣም ተቸግረናል። ከዚህ አንጻር ከክልሉ መስተዳድር ጋር ከፍተኛ ውይይት፣ የሚመለከታቸው ክልሉ አመራሮች ጋር ውይይት እያደረግን ነው ያለነው። በዛ መልኩ ይህንንም ችግር ካልቀረፍ በጣም አስቸጋሪ ሁኔታ ነው ያለው። እነሱም ይህንን አጋጣሚ በመጠቀም ከዚህ በፊት ከነበረው በተለየ መልኩ ከፍተኛ እንቅስቃሴ ያደረጉ ያሉበት ሁኔታ ነው ያለው። አዋሽ ብሔራዊ ፓርክ ይታወቃል። እዛ አካባቢ ከልቅ ግጦሽ ጋር ተያይዞ ያለ ችግር ነው። ይህንን ችግር ለመፍታት በተለይ ከፌዴራል ፖሊስ ጋር በመንቀሳቀስ ውጤታማ ስራዎችን እየሰራን ነው ያለነው። በአሁኑ ወቅት ከ180 በላይ ህገወጥ ቤቶች ህብረተሰቡን በማዋየት እየፈረሰ ያለበትና እዛ አካባቢ ያለው ችግር አሁን እየተፈታ ያለበትና ተስፋ ሰጪ የሆኑ እንቅስቃሴዎች አሉ። ያንን ተሞክሮ በቃፍታና በባብሌ ዞኖች መጠለያ ላይ የምንደግም ከሆነ በእርግጠኝነት የተፈጥሮ ሀብታችንን ከችግር መታደግ እንችላለን የሚል እምነት አለኝ። ሌሎችም ብሔራዊ ፓርኮች በነዚህ በተለይ ባብሌ ዞኖች መጠለያ አካባቢ የተፈጠረ ካለው ችግር አንጻር አሁን የተፈጠረውን በተለይ ከኮቪድ-19 ደግሞ ኮሮና ቫይረስ ጋር ተያይዞ ያለውን እንትን እንደ ጥሩ አጋጣሚ ተጠቅመው ሊንቀሳቀሱ እንደሚችሉና ቀድመው ከሚመለከታቸው አመራሮችና ጸጥታ መዋቅር ጋር አብረው መስራት እንዳለባቸው፣ even ግብረ ኃይሉ ለኮሮና ቫይረስ የተቋቋመው ግብረ ኃይል ይህንንም እንደ አንድ ተግባር ወስዶ ቅድም ባልኩት መሰረት ይህንን እንቅስቃሴ በሳምንት 2 ቀን እየገመገምን እና አቅጣጫ እየሰጠን ያለንበት ሁኔታ ነው ያለው። ቀድመን ይሄን ስራ ባንሰራ ኖሮ በሁሉም ብሔራዊ ፓርኮች እንደዚህ አይነት ችግሮች መፈጠራቸው አይቀርም የሚል እምነት ነው ያለው። ይሄ እንግዲህ ትልቁ በ2011 ዓ.ም. ግንዛቤ መፍጠር፣ በተለይ ብሔራዊ ፓርኮቻችን የህብረተሰቡ መሆናቸውን፣ የህብረተሰቡ ሀብት መሆኑን አምና በሰራነው ስራ ዘንድሮ ከነዚህ ሶስት ብሔራዊ ፓርኮች ውጪ ሌሎች ላይ ከፍተኛ የሆነ መሻሻልና ህብረተሰቡም ፓርኩ የኔ ነው የሚል እምነት ፈጥሮ እየሰራበት ያለበት ሁኔታ ነው ያለው። የሚያዋጣንም ነገር ቢኖር ይሄ ነው። ብሔራዊ ፓርኮቹ የህብረተሰቡ መሆናቸውን፣ ህብረተሰቡም ከብሔራዊ ፓርኮች ተጠቃሚ መሆን እንዳለበት በ2011 ዓ.ም. የጀመርነውን የህዝብ ንቅናቄ መድረኮችን ቃፍታ ሽራሮ ላይም፣ ባብሌ ዞኖች መጠለያም ላይም፣ አዋሽ ብሔራዊ ፓርክም ላይ ለመድገም በመጋቢት ወር ፕሮግራም ይዘን ነበር። አሁን በተፈጠረው ችግር አማካኝነት ያንን ማካሄድ አልቻልንም። ስለዚህ ይህ ቫይረስ የሆነ ነገር ላይ ሲደርስ ያንን ንቅናቄ መድረክ በማስቀጠል ህብረተሰቡ ይህ ተፈጥሮ ሀብት የኔ ነው የሚል እምነት ላይ እንዲደርስ ማድረስ አለብን የሚል እምነት አለኝ እንደኔ። ለክርስትና እምነት ተከታዮች እንኳን ለ2012 የትንሣኤ በዓል በሰላም አደረሳችሁ እያልኩ የጤና ባለሙያዎች እያስተላለፉ ያሉትን መልእክት ተግባራዊ እንዲያደርጉና ተገቢውን ጥንቃቄ በማድረግ አሁን የጀመርነውን ከቫይረሱ ራሳችንን ጠብቀን ህብረተሰባችንን ጠብቀን ለመጓዝ በተለይ በመንግስት በኩልም የሚተላለፉ መመሪያዎችን ተግባራዊ እንዲያደርጉ በዚህ አጋጣሚ እኔም መልእክቴን ማስተላለፍ እፈልጋለሁ።
የዱር እንስሳቶቻችን አደጋ ላይ ናቸው።
የመኖሪያ አካባቢዎቻቸውም አደጋ ላይ ናቸው።
ሐይቆቻችንም አደጋ ላይ ናቸው።
የሥነ ምህዳር መዛባት ሁላችንንም ሊያሳስበን ይገባል።
የዱር እንስሳትን መጠበቅ ህልውናችንን ማስቀጠል ነው።
ከተፈጥሮ ሕግ ጋር ተቃርነን መኖር አንችልም።
ከትውልድ የወረስነውን የተፈጥሮ ጸጋ ጠብቀን ለልጆቻችን እናውርስ።
ለአረንጓዴ ኢትዮጵያ በጋራ እንነሳ።
ብሔራዊ ፓርኮቻችንን ከጥፋት እንታደግ።
ለዱር እንስሳቶቻችን ህልውና በጋራ እንቁም።
የተፈጥሮ ሀብቶቻችን አምባሳደር ነኝ።
እኔም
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 እናንተም ሁላችንም የተፈጥሮ ሀብቶቻችን አምባሳደሮች ነን።